እንደሆነ በአፍህ ብትመሰክር፣ እግዚአብሔር አምላክ ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይድናል፣ ይጸድቃል፣ በአፉ መስክሮ ደግሞ ይድናልና። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ምክንያቱም መጽሐፍ እንደሚል ይልና በጌታ የሚያምን አያፍርም ተብሎ ተጽፏል ብሎ ጳውሎስ ይናገራል። ይወርድና ከእንደገና ደግሞ በአይሁድና በግሪክ መካከል ልዩነት የለም። አንዱ ጌታ የሁሉ ጌታ ነው። ለሚጠሩት ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ ይድናል። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ይወርድና እንግዲህ ያላመኑበትን እንዴት አድርገው ይጠራሉ? ያለ ሰባኪስ እንዴት ያምናሉ? ካልሰሙ እንዴት ያምናሉ? ያልሰሙትንስ እንዴት ሊያምኑ ይችላሉ? ያለ ሰባኪስ እንዴት ሊሰሙ ይችላሉ? ካልተላኩስ ደግሞ እንዴት ይሰብካሉ ብሎ ጳውሎስ ወርዶ ምዕራፍ 17 ላይ እምነት ከመስማት ነው፣ መስማትም የእግዚአብሔርን ቃል ነው። ክብር ለኢየሱስ ይሁን። ጳውሎስ ከላይ ይጀምርላቸዋል። የሚጀምርላቸው ምንድን ነው? መጀመሪያ ያመናችሁትን እወቁ፣ ያመናችሁትን እወቁ ይላል። ምን ማለት ነው? ኢየሱስ ክርስቶስ ጌታ እንደሆነ በአፋችሁ የምትመሰክሩት በልባችሁ ማመን ስትችሉ ነው። ሰው ያመነውን ነው መመስከር የሚችል። ሰው ያመነውን ነው መስበክ የሚችል፣ ያላመነውን አይደለም። ስለዚህ ልብ ደግሞ የእምነት ቦታ ነው። በእምነት የምትይዙበት ስፍራ ነው ማለት ነው። ኢየሱስ ክርስቶስ ሲናገር ሰው በውስጡ የሞላውን ነው በአፉ የሚናገረው፣ ሲሞላ ማለት ነው። ስለዚህ ሰው ኢየሱስ ክርስቶስ ጌታ ነው ብሎ ለመናገር መጀመሪያ ጌታ ኢየሱስ ክርስቶስን በልቡ ማመን አለበት። ስለዚህ መጀመሪያ ያመናችሁትን አውቃችኋል ወይ ከመመስከራችሁ በፊት? ያመናችሁትን አውቃችኋል ወይ ከመስበካችሁ በፊት እያለ ነው። ለምን ከተባለ ወርዶ የሚናገረው ቃል አለ። በአይሁድና በግሪክ መካከል ልዩነት የለም። አንዱ ጌታ የሁሉ ጌታ ነው። የነጭ አይደል፣ የጥቁር አይደለም፣ የአውሮፓዊ አይደል፣ የአፍሪካዊ አይደለም። ስለዚህ አይሁዶች እግዚአብሔር አምላክ የራሳቸው ብቻ መስሎ የታያቸው፣ ኢየሱስ ክርስቶስ የእነሱ ብቻ መስሎ የታያቸው፣ በልባቸው ተሞልቶት ያሉት ኢየሱስ ከነሱ ውጭ የሌላ እንዳልሆነ ነው አድርገው ያመኑት። ስለዚህ ጳውሎስ ሊያስተካክላቸው መጣ። ከመስበካችሁ በፊት፣ ከመመስከራችሁ በፊት ያመናችሁትን ላስተካክልላችሁ። ያመናችሁትን ስለሆነ የምትሰብኩት፣ ያመናችሁትን ስለሆነ የምትመሰክሩት። ስለዚህ ይሄ ጌታ ብላችሁ የምትመሰክሩት ኢየሱስ ክርስቶስ የኢትዮጵያውያኖች ብቻ አይደለም፣ ወይ ደግሞ የአንድ ሃይማኖት ቡድን ብቻ አይደለም። በምድር ላይ የተፈጠረው ፍጡር ሁሉ የሁሉ ጌታ ነው። የሁሉ ጌታ ነው። የተወሰነ የሃይማኖት ቡድን ጌታ ብቻ አይደለም። የሁሉ ጌታ እንደሆነ ሊያብራራላቸው። ብዙዎች አምነውት የሚሰብኩት፣ አምነውት የሚመሰክሩት በውስጣቸው የተቀመጠውን ጌታ ቢሆንም እንኳን፣ ነገር ግን የሚገርማችሁ ኢየሱስ ክርስቶስን ለአንድ አህጉር ብቻ የሰጡት፣ ኢየሱስ ክርስቶስን ለአንድ ሀገር ብቻ ያደረጉት፣ ለአንድ ብሔር ብቻ ያደረጉት ሰዎች ሊኖሩ ይችላል። ከዚህ የተነሳ መስተካከል አለበት ከመስበካችሁ በፊት፣ ከመመስከራችሁ በፊት ብሎ ጳውሎስ እየዘረዘረላችሁ ነው። ክብር ለኢየሱስ ይሁን። ምክንያቱም እምነት የሰማችሁት ነገር ስለሆነ ይላል ጳውሎስ። እምነት የሰማችሁት ነገር ነው። እምነት የሰማችሁት ነገር ነው። የሰማችሁትን ነው ደግሞ የምትሰብኩት። የሰማችሁትን ነው ደግሞ የምትመሰክሩት። ከዚህ የተነሳ የምትሰሙትን ለይታችሁ ስሙ፣ ከመመስከራችሁ በፊት፣ ከመመስከራችሁ በፊት እያላቸው ነው። ምክንያቱም በምድር ላይ ብዙ ነገር ትሰማላችሁ፣ ዜና ትሰማላችሁ፣ ታሪክ ትሰማላችሁ፣ ቅርስ የሚያመልኩና የሚያከብሩ ትሰማላችሁ፣ ሐውልት የሚያመልኩ ትሰማላችሁ፣ አሻንጉሊት የሚያመልኩ ትሰማላችሁ። በተለያየ ቦታ ላይ የሚሰማ ነገር አለ። የምትሰሙ ነው እንግዲህ ጳውሎስ እያስረዳቸው ነው። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ዛሬ ስለ እምነት፣ ስለ መስማት፣ ስለ መመስከር፣ ስለ መስበክ እንነጋገራለን። ምክንያቱም ለምስክርነቱ ከመቸኮላችን በፊት፣ ለስብከቱ ከመቸኮላችን በፊት በልባችን ያመንነው ማንን ነው? ሰው ያመነውን ስለሆነ የሚመሰክር፣ ሰው ያመነውን ስለሆነ የሚሰብክ። አንዳንዶች የእምነትን ቦታ ልብን ወይ ደግሞ አንደበትን የምስክርነት ቦታ ያለውን አንደበት የእምነት ቦታ አድርገውታል። ሰው መሰከረ ማለት አመነ ማለት ነው። ሰው ተናገረ ማለት አመነ ማለት ነው። ክብር ለኢየሱስ ይሁን። የተሞላውን አወጣ ማለት በዛ ነገር ላይ ተደግፎበታል ማለት ነው። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። አንደኛ ቆሮንቶስ ላይ ምዕራፍ 1 ላይ ከቁጥር 21 እስከ ቁጥር 22 ድረስ ያለውን ክፍል እንዲህ ይላል። እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን እንዲያድን እግዚአብሔር በጎ ፈቃድ ሆኗልና። መቼም አይሁድን ምልክትን ይሻሉ ይፈልጋሉ፣ ግሪኮች ደግሞ ጥበብን ይሻሉ። እኛ ግን የተሰቀለውን ኢየሱስን እንሰብከዋለን። ክብር ለኢየሱስ ይሁን። አይሁዶች ምልክትን ነው እየፈለጉ ያሉት። ምልክት ካላዩ አያምኑም። ተሰብከው አይደለም አይሁዶች የሚያምኑት፣ ምልክት አይተው ነው የሚያምኑት። ክብር ለኢየሱስ ይሁን። ስለዚህ መጽሐፍ ቅዱስን በደንብ አድርጋችሁ አገላብጣችሁ ስትመለከቱ ኢየሱስ ክርስቶስ በምድር ላይ እያስተማረ ሲመላለስ አይሁዶች ከሙሴ ጀምሮ እስከ ነቢያት ድረስ ያለውን ቃል የሚያውቁ አይሁዶች መሲሁን እንደሚመጣ በመጽሐፍ ቅዱስ ውስጥ ተጽፎ የተቀመጠውን ቃል የሚናገሩ አይሁዶች፣ እነዚህ አይሁዶች ኢየሱስ ክርስቶስን መጥተው ምልክት አሳየን እንድናምንህ ነበር የሚሉት። ምልክት አሳየን እንድናምን፣ ምልክት ካላየን አናምንም የሚል አመለካከት አላቸው። ስለዚህ አይሁዶች ምልክትን ይፈልጋሉ፣ ግሪኮች ደግሞ በጥበብ ተጠምደዋል። የዚች ዓለም ጥበብ ይዟቸዋል። የዚች ዓለም ጥበብ የያዛቸው ግሪኮችም ምልክትን የሚፈልጉ አይሁዶችም ኢየሱስ በመካከላቸው ተገልጦ እያለ ሊያውቁት አልቻሉም። ጳውሎስ እየነገረን ያለው ኢየሱስን ማወቅ ከተፈለገ በስብከት ሞኝነት ማመን ነው። ክብር ለኢየሱስ ይሁን። በስብከት ሞኝነት ለሚያምን ነው እሱ መገለጥ የሚችለው። በዓለም ጥበብ ዓለም በጥበቧ እግዚአብሔርን ማወቅ ስላልቻለች፣ እኛ ግን በስብከት ሞኝነት ያመንነው እንድንድን ዘንድ የእግዚአብሔር በጎ ፍቃድ ሆነ። ክብር ለኢየሱስ ይሁን። ስለዚህ ያመንበትን ደግሞ ኢየሱስን ስለሆነ ሌላው ጥበብን ሲፈልግ በጥበብ ሲጠመድ፣ ሌላው ምልክት ሲፈልግ፣ እኛ ግን የተሰቀለውን ኢየሱስን እንሰብካለን። ሌላው በነገር ተይዟል። ሌላው በዓለም ሚዲያ ተይዟል። ሌላው እያስተላለፈ ያለው የምድርን ነገር ነው፣ ምድር ላይ ያለችውን ጥበብ ነው። እኛ ግን እንደገባን ወንጌልን እንዳመንነው የተሰቀለውን ኢየሱስን እየሰበክን ነው። ስለዚህ ያመንነውን ነው የሰበክን፣ ያመንነውን ነው ያወራነው። ክብር ለኢየሱስ ይሁን። የሆነ ወቅት ሲገለበጥ ተገልብጠን ሌላ የምንሆን አይደለም። ወቅቱ አረመኔ ሆኖ እያለ አሁንም ስብከታችንን አልቀየርም። ወቅቱ ግራ የሚያጋባ ሆኖ እያለ አሁንም ስብከታችንን አልለወጥም። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ያመንነውን ነው የሰበክነው ማለት ነው። ክብር ለኢየሱስ ይሆናል። እግዚአብሔር ለዘላለም የተመሰገነ ይሁን። አይሁዶች የተጠመዱበት፣ ግሪኮች የተጠመዱበት። ስለዚህ ኢየሱስ ክርስቶስ በስብከት ሞኝነት እሱ ሲሰብክ እሱ ሲያስተምር ያመኑት ሰዎች ናቸው ኢየሱስ ማን እንደሆነ የተገለጠላቸው። እነ ጴጥሮስ አሳ መረባቸውን ቁጭ አድርገው ኢየሱስን መከተል የቻሉት ኢየሱስ ሲያስተምር የእሱን ትምህርት በስብከት ሞኝነት ተቀብለውት ሲከተሉት ኢየሱስ የእግዚአብሔር ልጅ እንደሆነ በራላቸው።
በምልክት የተከተሉት፣ ምልክትን አይተው ብቻ ግር ብለው የመጡ፣ ምልክትን አይተው ሲከተሉ የነበሩ ሰዎች፣ ምልክትን አይተው ያመኑ ሰዎች አይዘልቁም፣ ከጥግ አይደርሱም። የሚገርማችሁ በስብከት ሞኝነት ያመኑት ሰዎች ናቸው የእግዚአብሔርን ማንነት ያወቁት። ነገር ቢጎድል ወደኋላ አልተመለሱም። በመጨረሻው ሰዓት ግርፋትና ዱላ ሲበዛ ወደኋላ አልተመለሱም። እስከ መጨረሻው ድረስ ይሄዱ ነበር። በስብከት ሞኝነት የተቀበሉ ሰዎች እስከ ጥግ ድረስ ነው የሚሄዱት። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። የሚገርማችሁ በዮሐንስ ወንጌል ምዕራፍ 6 ቁጥር 30 ላይ ስትመለከቱት ኢየሱስ ክርስቶስን ከ5,000ዎቹ መካከል የነበሩ እንጀራ በልተው የጠገቡ ወደ 600 የሚያክሉ ደቀ መዛሙርቶች ተከትለውት መጥተው ነበር። መምህር ሆይ ወዴት ነህ ብለው ጠይቀውት ነበር። እሱ ሌላ ምላሽ ሲመልስላቸው እናንተ እኮ የፈለጋችሁ እንጀራ በልታችሁ ስለጠገባችሁ ሆዳችሁ ስለሞላ ነው የፈለጋችሁ ሲላቸው፣ እንኪያስ ምን ምልክት አይተን እንመንህ? ስለዚህ ምልክት ከሰማይ አሳየን። ምልክት በማየት የሚያምን ነው አይሁድ። አይሁዶች በምልክት ነው የሚያምኑት። ምልክትን አይተው የተከተሉት ደግሞ አልዘለቁም፣ ከመንገድ ነው የተመለሱት። በስብከት ሞኝነት ያመኑት ግን እስከ ጥግ ድረስ እስከ መስቀል ሞት ድረስ ነበሩ። የሊቀ ካህናቱ ግቢ ውስጥ ሲገባ ጴጥሮስ እዛ ገብቶ መስቀል ተሸክሞ ሲሄድ ከኋላ ከኋላ ይከተሉ ነበር። እነ ማርያም፣ እነ ሰሎሜ፣ ሌሎችም ሌሎችም ይከተሉ ነበር እስከ መጨረሻ ድረስ። በስብከት ሞኝነት ያመኑ ሰዎች መመለሻ የላቸው። እነዚህ ሰዎች ያመኑት ምልክት አይተው አይደለም። ክብር ለኢየሱስ ይሁን። አንዳንድ ሰው ታውቃላችሁ፣ ካየ በኋላ ለማመን የሚፈልግ፣ ከዳንን በኋላ አይደለም እኮ ያመነው፣ ካመንን በኋላ ነው ያመነው። ድህነታችን ራሱ ካመንን በኋላ ነው ያመነው። የተፈወስነው ካመንን በኋላ ነው። ከተፈወስን በኋላ አይደለም ያመንነው። ከተፈወሱ በኋላ ያመኑ ሰዎች የሆነ ነገር ሲበላሽባቸው ሊመለሱ ይችላል። እንጀራ ከቆረሱ በኋላ ያመኑ ሰዎች እንጀራ ያጡ ለታ ሊመለሱ ይችላል። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። የሚገርማችሁ በማቴዎስ ወንጌል ምዕራፍ 16 ቁጥር 1 ላይ ስትመለከቱ መጡና እነዚህ ፈሪሳውያኖች፣ ጸሐፍቶች በቃ ሁል ጊዜ ኢየሱስ ክርስቶስን ይከታተሉታልና ምን ምልክት ታሳየናለህ ብለዋል። እንድናምንህ ምን ምልክት ታሳየናለህ? በምልክት የተጠመደ ሰው ታውቃላችሁ? ሰይጣን ዲያብሎስን እሳት ከሰማይ አውርዶ ቢያሳየው አምኖ ይከተላል።